እናንት የዚች ሀገር የዚች ምድር ታላላቅ ሕዝቦች፣ ፈጣሪ ያከበራትን ሀገር ካልገባቻችሁ መርምሯት እንጂ አትናቋት። ልዕለ ኃያላን ሀገር ነን ብለው ራሳቸውን የካቡ ሀገራት እንኳን ሊኖሩ ሳይታሰቡ በፊት ይቺ ሀገር በምክንያት ነበረች። የነ ግሪክ አማልክታት የሚያከብሯቸው ሕዝቦችም ነበሩባት። ዛሬ ዛሬ በእኛ በተሰራብን አዚም ሳናስተውል ረገምናት። ጥቂቶችም ታላቅነታችንን ለድሮ ሰጥተን ዛሬ ራቁታችንን ባዶ ድሃ ሀገር ታቅፈን የተቀመጥን መሰለን። ግን እውነቱ ሌላ ነው። ወዲህ ደግሞ ስለዚህች ዓለም በዚህ ዓለም ውስጥ ስላሉ ሕዝቦች ሌት ቀን የሚጸልዩ አባቶችና ቀን ለትንቢታዊ መልእክቶቻቸውም ድምፅ ጆሮ ዳባ ልበሳለን። አልገባንም እንጂ ነገሩ እንዲህ አይደለም። ባይሆን ቆም ብለን እንደ ተረት እንደ አባባል እንዳለፈ የማይመስል ታሪክ እየተነገረንም ያለውን እውነት እንመርምር። ልክ እንደ ሊቃውንት አባቶችም ከዓይናችን እይታ በተሻገረ በነፍስ በልቦናችን ስለ ሰው እንመርምር፣ ስለ ሰው እናስብ። በዚች ምድር ውስጥ የምንኖር እኛ የተሰጠን እኮ ለጠበበ ቦታ የተዘጋጀ ድርሳን ሳይሆን ለዓለምና ለዚች ምድር ላሉ ፍጥረታት በሙሉ የሚተርፍ ነው። ውድ አድማጭ ተመልካቾቻችን፣ በረከት ግዛቸው ነኝ። ተመልሼ መጥቻለሁ። ዛሬ የታሪክ ተመራማሪው ሳሙኤል አለማየሁ ታየ ኢትዮጵያ ሀገረ እግዚአብሔር በሚል መጽሐፋቸው ላይ ስለበቁ ስለዘጉ ታላላቅ መንፈሳዊ አባቶች ባልተለመደ ሁኔታ በፎቶ ጭምር ይዘውት የወጡትን እውነተኛ ታሪክና እውነተኛ መረጃ ወደ እናንተ እናደርሳለን። አብራችሁን ከዘለቃችሁ ብዙ ታተርፋላችሁ። Like፣ subscribe ማድረጋችሁን እንዳትረሱ። ሸጋዋ ቲዩብ ላይ ትገኛላችሁ። የበቁና የዘጉ ታላላቅ መንፈሳዊ አባቶች ከጥንት ጀምሮ እግዚአብሔር ለመረጣቸው ንጹሐን ራእይ በማሳየት እንዲሁም ለሙሴ ድምፁን በማሰማት መልእክቱን ያስተላልፍ እንደነበረ የሃይማኖት መጻሕፍት ይገልጻሉ። ለዚህ ዕድል ከበቁት አዳም፣ አብርሃም፣ ኖህና ሳሙኤል ሊጠቀሱ ይችላሉ። በሀገራችን ኢትዮጵያም ከጥንት ጀምሮ በጸሎት፣ በጾም፣ በስግደት ተጠምደው ዘወር ባለ አካባቢ ተቀምጠው ለዓለም በተለይም ለኢትዮጵያ ሀገራችን ሰላምን፣ ለወገናቸው ፍቅርና ስምምነትን እየለመኑ የሚኖሩ አያሌ መንፈሳዊ አባቶችና እናቶች ነበሩ። አሁንም አሉ፣ ወደፊትም ይኖራሉ። በተለምዶ የሕዝብ አነጋገር እነዚህ የበቁ ወይም የዘጉ አባቶችና እናቶች ይባላሉ። የሚኖሩት በገዳማት፣ በዋሻ ውስጥ፣ በየዱሩና በየበረሃው ተበታትነው ነው። ቀደም ብዬ እንደዘገብኩት በሀገራችንና በሕዝቧ ላይ ከባድ ፈተና ወይም መቅሰፍት ሊደርስ ሲቃረብ እነዚህ የበቁ አባቶች የተመረጡ መልእክተኞቹን በመላክ ለብዙሃኑ ሕዝብ እንዲሁም ለመሪዎች ቀድመው ማስጠንቀቂያ ይልካሉ። በአጠቃላይ አነጋገር እነዚህ መንፈሳውያን አባቶችና እናቶች ቀን ከሌት እግዚአብሔርን የሚለምኑና አጥብቀው የሚማጸኑ ለራሳቸው ሳይሆን ለሀገር፣ ለሕዝብ ሰላም እንዲሰጣቸው፣ የተወለደው እንዲያድግ፣ የተዘራው እህል አድጎና በስሎ እንዲመረት፣ ፍቅር፣ ስምምነትና ህብረት በህብረተሰብ ውስጥ እንዲሰፍን ነው። ብዙሃኑ ሕዝብ አውቆም ይሁን ሳያውቅ ከባዕድ አምልኮና ከሰይጣናዊ ተግባር ርቆ ሙሉ እምነቱን በፈጣሪው ላይ አድርጎ በጎ ሥራ ሰርቶ ተረዳድቶና ተባብሮ በሰላም እንዲኖርም ነው። በተደጋጋሚ እንደታየው በሀገራችን ላይ የውጭ ጠላት ሲነሳ ህዝቡን በመቀስቀስና በማስተባበር ለጸሎትና ለምህላ በማትጋት በእግዚአብሔር እርዳታ የጠላት ኃይል እንዲመነምን በጾም በጸሎትና በስግደት ከፍተኛ አስተዋጽኦ አድርጓል። አሁንም በማድረግ ላይ ይገኛሉ። በኢትዮጵያ ቤተ ክርስቲያን ስር ስለሚገኙ መንፈሳዊ አባቶችና እናቶች ብዙ ዝርዝር መጽሐፍ መናገር ማሳየት ይቻላል።
ይሁን እንጂ በዝርዝር የመጻፍን ወይም የማሳየት የመናገርን ኃላፊነት ለቤተ ክርስቲያን ሊቃውንት በመተው ለዘገባዬ ርዕስ አግባብነት አላቸው ያልኳቸውን የተወሰኑ መንፈሳዊ አባቶችና እናቶች ለምሳሌ ያህል መጥኜ እዘግባለሁ። ከሺህ ቃላት አንድ ፎቶግራፍ የተሻለ ግንዛቤ ይሰጣል እንደተባለው እስካሁን እንዳደረግኩት ሁሉ የምጠቅሳቸውን መንፈሳዊ አባቶችና እናቶች በአካል በአለባበስ ምን እንደሚመስሉ በተለይ በተለያየ ጊዜና በተለያየ አካባቢ ከመዘገብኳቸው ሁሉ ፎቶግራፎች መርጬ አቀርባለሁ ይላል ጸሐፊው። አባ ልዑል ደጉ በሰሳ ማርያም ገዳም ታላቅ የበቁ አባት። አንዱ የበቁ አባት የሚኖሩበት በደብረ ማርቆስ አውራጃ በጎዛምን ወረዳ አባ ሊባኖስ ከሚባል ቀበሌ ዝቅ ብላ ሰሳ ማርያም በምትባል ነባር ገዳም ነው። የዚች ታላቅ መንፈሳዊ አባት መጠሪያ ስም አባ ልዑል ደጉ ነው። በበዓታቸው ተገልለው የኖሩት ከፋሺስት ጣሊያን ወረራ ጊዜ ጀምሮ መሆኑን በገዳሙ መነኮሳት ተነግሮኛል። ሰሳ ማርያም ገዳም የምትገኘው የአባይ በረሃ አካባቢ በሆነ ገደላ ገደል ሸለቆ ውስጥ ነው። ብዙ ምንጮች በአካባቢው ስለፈለቁ የገዳሙ ዙሪያ በትልቅ ዛፎችና በዱር የተሸፈነ ነው። ረባዳው መሬት ሰፊና ለእርሻ ለከብት እርባታም በጣም ምቹ ነው። ከደጋው ወደ ገዳሙ ለመውረድ የእግር መንገዱ ጠባብና ጠመዝማዛ ሲሆን ዝናብ የሚዘንብበት ጊዜ ያዳልጣልም። የገዳሙን ጠቅላላ አቀማመጥ ለማሳየት ደጋው ላይ ሆኜ ያነሳሁትን ፎቶግራፍ ገዳሙንና አካባቢውን ያሳያል። ዝቅ ብሎ የሚታየው የአባይ ወንዝ የሚያልፍበት በረሃ ነው። ስለ አባ ልዑል ደጉ ከመነኮሳት ቀደም ብዬ ብሰማም በ1979 ዓመተ ምህረት እንድጠይቃቸው መልእክት ያመጡልኝና ወደ ገዳሙ ይዘውኝ የሄዱት አባ አወቀ ነበሩ። ከደብረ ማርቆስ ተነስተን ለረጅም ጊዜ በእግራችን በመጓዝ ሰሳ ማርያም ገዳም በጊዜ ገባን። በገዳሙ ስርዓት መሰረት መነኮሳቱ እግራችንን አጠቡ። ከዚያም መልካም መስተንግዶ ተደርጎልኝ አርፌ አደርኩኝ። በነጋታው አባ ልዑል ደጉ ዘወትር ማለዳ የሚያደርጉትን ጸሎት ከጨረሱ በኋላ ወደ በዓታቸው አስጠሩኝ። ተገልለው የሚኖሩበት ትልቅ ሳር ክዳን ቤት በትልልቅ ዛፎች የተከበበ ነው። አቀማመጡ ፈንጠር ብሎ በስተደቡብ ዳርቻ ሲሆን አካባቢው በጣም ጸጥ ያለ ነው። ከረዳታቸው በስተቀር ወደ ትልቁ ቤት የሚገባ የለም። እሳቸውም ከውጪ ሆኜ እንዳነጋግራቸው የቤቱ ግድግዳ ክፍተት በሚታይበት ምስራቃዊ ገጽታ አስቀመጡኝ። አባ ልዑል እንደመጡም ከውስጥ ሆነው እንደሚያነጋግሩኝ ተነገረኝ። ብዙም ሳልቆይ መጡና ከውስጥ ፊት ለፊት ተቀመጡም። በዘውትር ጸሎት፣ ጾምና ስግደት የመነመነ ሰውነታቸው በግራጫ ብርድ ልብስ ሸፍነውታል። ዕድሜያቸው ከ85 እስከ 90 ዓመት እንደሚሆን እገምታለሁ። ረጅምና ግርማ ሞገስ ያላቸው አባትም ናቸው። የከተማ ሰው በመሆኔ ረጅሙ የእግር ጉዞ አደከመ ወይ ብለው በፈገግታ ጠየቁኝ። እኔም ወደ ገጠር የምጓዘው ዘውትር በእግሬ ስለሆነ ድካም እንዳልተሰማኝ ነገርኳቸው። ለረጅም ጊዜ አነጋገሩኝ። ብዙውን ጊዜ በማላውቀው ቋንቋ ማለትም በልዩ ልሳን ተናግረው ወዲያው ደግሞ በአማርኛ ይናገራሉ። 3 ቀን ቆይቼ ተሰነባብቻቸው ወደ አዲስ አበባ ተመለስኩ። መልእክተኛውን አባ አወቀን በሚልኩብኝ ጊዜ ወደ ሰሳ ማርያም ገዳም በመሄድ ደጋግሜ ጠይቄያቸዋለሁ። ጨካኙ የደርግ መንግስት እንደሚወድቅና የሚተካውን መንግስት ለኢትዮጵያ አንድነትና ለሕዝቧም ጠቃሚ እንደማይሆን ይናገሩ ነበረ። በአጋጣሚ አባ ልዑል አባቱን ለረጅም ጊዜ የሚያውቁት አንድ የአየር ኃይል መኮንን ሊጠይቃቸው ሄደው እዚያው ተገናኘን። ባነጋገራቸው ጊዜ ደርግን የሚፈነቅለው ቡድን፣ ያን ጊዜ ህወሓት ኢህአዴግ ምንም አይታወቅም ነበረ፣ የኢትዮጵያ አየር ኃይልን ስለሚያፈርሰው መኮንኑ ቀደም ብሎ እንዲለቅ እንደመከሩት ነገረኝ። ከ4 ዓመት በኋላ ከግንቦት 1983 ዓ.ም ጀምሮ አባ ልዑል ደጉ የተናገሩት ተፈጸመ። እኚህ ታላቅ የበቁ አባት ከ92 ዓመታቸው በኋላም አረፉ። ለተተኪው ትውልድ እንዲተላለፍ በፎቶግራፍ ለመቅረጽ ባልችልም በጾም በጸሎትና በስግደት የደቀቀው አካላቸው፣ እንደ ብሩህ ኮከብ የሚብለጨልጩት አስተዋይ አይኖቻቸው፣ በአጠቃላይ ግርማ ሞገስ የተላበሰው ተክለ ሰውነታቸው በማይረሳ ሁኔታ በአእምሮዬ ተቀርጿል። ወደ ሌላው አባት ደግሞ ልለፍ።
አባ አርምሞ በግሸን ማርያም ያገኘኋቸው ታላቅ መንፈሳዊ አባት ናቸው። መስከረም 21 ቀን 1990 ዓ.ም በሚከበረው ዓመታዊ በዓል ለመገኘት ወደ ገዳሙ ተጓዝኩኝ። ደሴ ከተማ አደርኩኝ። በነጋታው ከተወሰነ ርቀት በኋላ ጠመዝማዛውና ተራራማውን ጉዞ ተያያዝነው። በበዓሉ ለመገኘት ከሀገሪቱ አራቱም ማዕዘናት በእግሩና በመኪና የሚጎርፈው ሕዝብ እጅግ ብዙ ስለነበረ የመንገዱ ትራፊክ የተጨናነቀም ነበረ። ገዳሙ የሚገኘው የመስቀል ቅርጽ ባለው ከፍተኛ አምባ ላይ በመሆኑም ጠመዝማዛውና ጠባቡን የተራራ መንገድ ለመጨረስ ብዙ ሰዓት ይፈጃል። በእንቅርት ላይ ጆሮ ደግፍ እንዲሉ ጠባብ በሆነው የጠጠር መንገድ ወደ ገዳሙ ከሚያመሩ ተሽከርካሪዎች አንዳንዶቹ ጉልበት ስላልነበራቸው በጠባቡ መንገድ መካከል እየቆሙ እነርሱን አልፎ መሄድ አስቸጋሪም ነበረ። ችግሩን ለመቅረፍ የተመደቡ የአውራ ጎዳና ጎታች መኪናዎችም በመረባረብ ችግሩን በመጠኑ አቃለሉት። ከአድካሚው ጉዞ በኋላ በመኪናና በአውቶቡስ የመጣው ሕዝብ መጨረሻው የመኪና ማቆሚያ ላይም ደረሰ። በመኪናውም ሆነ በእግሩ ለበዓሉ የመጣው ሕዝብ ወደ ብቸኛው የገዳሙ መግቢያ መውጫ በር የሚወስደውን ቀጥ ያለ የተራራ መንገድ በዝግታ ወጥቶ ተራራውን እየጠበቀ መግቢያውን በር በማለፍ ወደ ግሸን ማርያም ቤተክርስቲያን የእግር ጉዞውንም ቀጠለ። በመጨረሻም ሕዝቡ ወደየማረፊያው በመሄድ ወይንም በቤተ ክርስቲያኑ ጥግ በማረፊያ ሌሊቱንም አነጋም። በነጋታው መስከረም 21 ቀን 1990 ዓ.ም ሥርዓተ ቅዳሴው ተፈጽሞ ታቦቱ ወጣ። የበዓሉ መንፈሳዊ ስነ ስርዓት ተፈጽሞ ታቦቱ ከገባ በኋላ ከቤተ ክርስቲያኑ በስተምስራቅ በሚገኘው ሰፊ ሜዳ ላይ በተሰራው ከፍ ያለ መድረክ ላይ እየወጡ ጳጳሳት፣ ሊቃውንትና ምሁራን ስለ በዓሉ ለሕዝቡ ትምህርት ሰጡ። በበዓሉ ሶስት ሊቃነ ጳጳሳት ተካፋይም ነበሩ። በግሸን ማርያም ቤተ ክርስቲያን ቅዳሴው አልቆ ታቦቱ ከመውጣቱ በፊት በአጋጣሚ አንድ ወይባ ልብስ የለበሱና የዕድሜ ባለጸጋ የሆኑ መንፈሳዊ አባት ትኩረቴን ሳቡት። የተዘዋወርኩ ፎቶግራፍ ሳነሳ በቤተ ክርስቲያኑ ጥግ ተቀምጠው ዳዊት ሲደግሙ ነበረ። ጠጋ ብዬ ፎቶግራፍ ሳነሳቸው ትክ ብለው አዩኝ። ዳዊታቸውን ደግሞ እንደጨረሱ ተነስተው በመንቀሳቀስ ለተቸገሩ የገጠር ቤተ ክርስቲያን ሻማ፣ ዕጣንና ጧፍ እንዲለግስ ሕዝቡን በምልክት ጠየቁ። የሚያውቋቸው ሰዎችን ጠይቄ እንደተረዳሁት አባ አርምሞ አይናገሩም፣ አይሰሙም። የሚፈልጉትን ሁሉ በእጅ ጥቅሻ ያመላክታሉ ወይም ይገልጻሉ። በአንገታቸውና በእጃቸው ረጅምና ጉልህ መቁጠሪያዎችን አንግተዋል። እየተዘዋወሩ በምልክት ሲለምኑ ሕዝቡም በግፍ ለገሳቸው። እንደ ብዙ የበቁ አባቶችና መናንያን መነኮሳት አባ አርምሞም ቋሚ አድራሻ የላቸውም። ሳይታዩ ከቆዩ በኋላ ለግሸን ማርያም ዓመታዊ በዓል ብቅ ብለው ተመልሰው አይታዩም አሉ። ውሎ አድሮ አባ አርምሞ ወደ አዲስ አበባ መጥተው ዘውትር ማረፊያቸው በሆነችው በቁስቋም ማርያም ቤተክርስቲያን ግቢ ለአጭር ጊዜ ቆይተው እንደገና እንደማይታዩ ከሚያውቋቸው ሰዎች ሰማው። እኚህ ታላቅ መንፈሳዊ አባት በ1996 ዓ.ም አረፉ። ውድ አድማጭ ተመልካቾቻችን፣ በተለይ በተለይ አሁን አሁን ስለ በቁ አባቶች ይህ ትውልድ ያለው አመለካከት ፍጹም አስደንጋጭና አሳፋሪ እየሆነ እየተመለከትን እንገኛለን። ድልድይ መሆን የሚገባቸውም አካላት የራሳቸውን ጥቅም ከማሯሯጥ በዘለለ ይህንን ድልድይ ለመጠገን ሲሯሯጡ አንመለከታቸውም። በጣት የሚቆጠሩ አካላት ግን እንዳሉ እዚህ ጋር መጥቀስ እንወዳለን። ከዚያም ውስጥ ኢትዮጵያ ሀገረ እግዚአብሔር በሚል ለሕዝቡ ታላቅ መጽሐፍ ያበረከቱት የታሪክ ተመራማሪው አቶ ሳሙኤል አለማየሁ አንዱ ናቸው። በዚህ አጋጣሚ አቶ ሳሙኤል አለማየሁ ታዬን እጅጉኑ በሚዲያችን ስም ልናመሰግን እንወዳለን። አብራችሁን ስለነበራችሁ አብዝተን እናመሰግናለን። ሸጋው ዋን ቲዩብ like እና subscribe ማድረጋችሁ እንዳትረሱ። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኖር።